ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎች ነው ለእናንተ የማደርሰው ሁጫል ተፎ ነኝ። የአማራ ርስት ለማስመለስ የኦሮሚያ ልዩ ኃይል ወደ ሰሜን በዘመተበት ወቅት የአማራ ልዩ ኃይል በምንጃር ሸንኮር በኩል የከረዩን መሬት እየወረረ ነው። የአማራ ልዩ ኃይል በምስራቅ ሸዋ የፈንታሌ ወረዳ የሆነውን የከረዩ መሬት እየወረረ መሆኑ እየተነገረ ይገኛል። ርስት ማስፋፋት በሚለው ዘመቻ ልዩ ኃይሉ እንደ ቦርቦር፣ ኢዶ ጉዶ፣ ኢዶ ጢቆ፣ ሀሮሬሳ፣ ፉኛንንና ወጋዩ የተባሉ አካባቢዎች ባሉ የከረዩ አርብቶ አደር ላይ በዘመናዊ መሳሪያ በመታገዝ ጥቃት መክፈቱም ተሰምቷል። በተጨማሪም ልዩ ኃይሉ የቦሰትና ፈንታሌ ወረዳ ለመከፋፈል የፈንታሌ ወረዳ አካል በሆነችው ቆርኬ መሬት ላይ የአማራ ብሔራዊ ክልላዊ መንግስት በምንጃር ሸንኮር ወረዳ አስተዳደር ስር ለማካተት ታፔላ ማቆሙም ተሰምቷል። የኦሮሚያ ክልል ልዩ ኃይል የክልሉን ዳር ድንበር ሳያስጠብቅ ለሌላው ክልል ዳር ድንበር መስዋዕት ለመሆን በጦርነቱ መሳተፉ በህዝቡ ዘንድ ቅሬታ ማስነሳቱ ከስፍራው ያገኘነው መረጃ ያመላክታል። የኢትዮጵያ መገናኛ ብዙኃን ባለስልጣን የአዲስ ስታንዳርድን የሚዲያ ፍቃድ አገደ። የሚዲያ ፍቃዱ እንዲታገድ ካደረጉት ምክንያቶች መካከል አንዱ በፓርላማ አሸባሪ ተብሎ የተፈረጀውን የህወሓት ቡድን የትግራይ መከላከያ ኃይል በማለት ዘግቧቸዋል የሚል እንደሆነ የኢትዮጵያ መገናኛ ብዙኃን ባለስልጣን በትዊተር ገጹ ላይ አስታውቋል። በጉዳዩ ላይ በርካቶችም የተለያዩ ሀሳቦችን በመሰንዘር ላይ ይገኛሉ። ጉዳዩን በሚመለከት ነስረዲን ሁሴን ተጨማሪ ዘገባ አለው።
የአዲስ ስታንዳርድ አታሚና አከፋፋይ ጃኬን ኃላፊነቱ የተወሰነ የህትመት ኩባንያ የአዲስ ስታንዳርድ ጋዜጣ እትም በጊዜያዊነት መቆሙን በትናንትናው ዕለት አስታውቋል። በኢትዮጵያ የህትመት ሚዲያዎች መካከል በገለልተኛ አዘጋገቡ በአንባቢያን አድናቆት ያተረፈው አዲስ ስታንዳርድ የህትመት ፍቃዱ በኢትዮጵያ መገናኛ ብዙኃን ባለስልጣን መታገዱን የጃኬን ኩባንያ በአዲስ ስታንዳርድ የፌስቡክ እና የትዊተር ገጹ ላይ አስታውቋል። የተቋሙ አስተዳደር ያለ በቂ ማብራሪያ ፍቃዱ በመታገዱ ማዘኑንና እንደተረበሸ በመግለጽ በህገ መንግስቱ እውቅና ያለው የሚዲያ ነጻነት እንዲከበር የምንችለውን ሁሉ እናደርጋለን በማለት ለአንባቢያኑ መልእክት አስተላልፏል። ውሳኔው ይፋ መደረጉን ተከትሎ የተለያዩ አካላት የኢትዮጵያ መንግስትና ባለስልጣኑ በሚዲያ ነጻነት ላይ እየወሰዱ ያሉ እርምጃዎችን እንዲያቆሙ ጠይቀዋል። ድንበር የለሽ የጋዜጠኞች ቡድን እንዲሁም ፎሬን አሶሺየትድ ፕሬስ መንግስት ማብራሪያ እንዲሰጥ ከጠየቁት መካከል ናቸው። ከሰዓታት ቆይታ በኋላ ባለስልጣኑ አዲስ ስታንዳርድን ማገዱን ባስታወቀበት የትዊተር ገጹ ስር አጭር ምላሽ ሰጥቷል። የአዲስ ስታንዳርድ የሚዲያ ፍቃድ እንዲታገድ ካደረጉት መካከል የአሸባሪ ቡድን አጀንዳ ማስፈጸም ነው በማለት በቅርቡ በፓርላማ አሸባሪ ተብሎ የተፈረጀውን የህወሓት ቡድን የትግራይ መከላከያ ኃይል ብሎ ዘግባችኋል የሚል እንደሆነ ባለስልጣኑ በትዊተር ገጹ ላይ ጉዳዩን አስመልክቶ ባጋራው ጽሑፉ ገልጿል። የኢትዮጵያ ብዙሃን መገናኛ ይህን ይበል እንጂ በትናንትናው ዕለት በማህበራዊ ሚዲያ የህትመቱን ፍቃድ መታገዱን ተከትሎ ሀሳብ አስተያየታቸውን የሰጡ ግለሰቦች በሀሳቡ አይስማሙም። በተለይም በቅርቡ መንግስት ህወሓትን እንደ አሸባሪነት በፈረጀበት አዋጅም ቢሆን ቡድኑን እንዲህ ብሎ መጥራት የተከለከለ ነው የሚል አንቀጽ የሌለ መሆኑን በማንሳት አስተያየት ሰጪዎቹ እርምጃው ፖለቲካዊና አጠቃላይ ተቺና ነጻ ሚዲያዎችን የማጥፋት እቅድ አካል ነው በማለት በውሳኔው ማዘናቸውን ገልጸዋል። ይህን ተከትሎ የአዲስ ስታንዳርድ መስራች የሆነችው ጸዳለ ለማ የአዲስ ስታንዳርድ አባላት ሙያችሁ በሚፈቅደው ትክክለኛ ስፍራ ላይ ቆማችኋልና አንገታችሁን ቀና አድርጉ የሚል መልእክት አስተላልፋለች። አዲስ ስታንዳርድ ምንም እንኳን ከተመሰረተ ረጅም ዓመት ቢያስቆጥርም አዲስ በወጣው ሕግ መሰረት የሚዲያ ፍቃዱን ካገኘ ገና 2 ወር አልሞላውም። ሚዲያው ገለልተኛ ዘገባዎችን በእንግሊዝኛ ቋንቋ ከኢትዮጵያ በተጨማሪ በደቡብ ሱዳን፣ በሩዋንዳ እንዲሁም ኡጋንዳ እንደሚሰራ ከተቋሙ ድረገጽ ላይ ያገኘነው መረጃ ያመለክታል። አዲስ ስታንዳርድ ገለልተኛ መረጃዎችን በማቅረብ የሚታወቅ ሚዲያ በመሆኑ ብዙዎች ታማኝ የመረጃ ምንጭ አድርገው ከሚቆጥሯቸው ጥቂት የኢትዮጵያ ሚዲያዎች መካከል ይመደባል።
በሌላ ዜና የኢትዮጵያ ሰብአዊ መብቶች ኮሚሽን በሰላማዊ ዜጎች ላይ የሚደርስ እንግልት፣ ከሕግ አግባብ ውጪ የሆነ እስርና ጥቃት በአፋጣኝ እንዲቆም ጥሪ አቅርቧል። ተጨማሪ ዘገባ አለን።
ሐምሌ 4 ቀን 2013 ዓ.ም በደቡብ ጎንደር ዞን ፎገር ወረዳ በአካባቢው ነዋሪዎች የሆኑ ሶስት የትግራይ ተወላጆች በድንገት በተሰበሰቡበት ነዋሪዎቹ ባደረሱባቸው ድብደባ መገደላቸው ለኮሚሽኑ የደረሱት ጥቆማዎች ያመላክታሉ ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን በሲቪል ሰዎች ላይ የሚደርስ እንግልት፣ ከሕግ አግባብ ውጪ የሆነ እስርና ጥቃት በአፋጣኝ እንዲቆም ጠይቋል። ይህ ጥቃት የደረሰው ከዕለቱ አንድ ቀን አስቀድሞ ፍየል ውሃ በሚባል ቦታ ህወሓት ወይም የትግራይ መከላከያ ኃይሎች በወሰዱት የጥቃት እርምጃ የፎገር ወረዳ ነዋሪዎች የሆኑ የሚሊሻ ቡድን አባላትና የወረዳው የሰላምና ጸጥታ ኃላፊ መገደላቸው ከተነገረ በኋላ ነው ተብሏል። በተጨማሪም እስማኮ ፊንፊኔን ጨምሮ ከተለያዩ የሀገሪቱ ክፍል የሚደርሱትና በትግራይ ተወላጆች ላይ የሚደርሱ ከህግ አግባብ ውጪ የሆነ እስር፣ የንግድ ቤት መዘጋትና የእንግልት መረጃዎችን እየተከታተለ እንደሚገኝና የሚዲያ ሰራተኞችን ጨምሮ በፊንፊኔ ከተማ ተጠርጥረው የታሰሩ ሰዎች ከፊንፊኔ ውጪ ወደ ሌሎች ቦታዎች እየተወሰዱ መሆናቸው ለኮሚሽኑ ጥቆማዎች እንደደረሱት አመላክተዋል። እንዲሁም ኮሚሽኑ በትግራይ ክልል በሚገኙ የኤርትራ ስደተኞች ላይ የትግራይ መከላከያ ኃይሎች ተቃዋሚ ናቸው በሚል በሲቪል ሰዎች ላይ እየተወሰዱ የሚገኙ የግድያና የአፈና እርምጃዎች የሚያሳስቡ ናቸው ብለዋል። በአላማጣና በአካባቢው በድንገት በገረሸው ግጭት እየተወሰዱ ስለመሆናቸው ስለሚነገሩት የበቀል ጥቃቶች ከፍተኛ ቁጥር ያላቸው ሰዎች መፈናቀል መጀመራቸውንም አክሎ አትቷል። በመሆኑም የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል ከቀጠለው ግጭት ጋር ተያይዞ በሲቪል ሰዎች ላይ እንግልትና እስር፣ የንግድ ቤት መዘጋት ብሎም በሲቪል ሰዎች ላይ ያነጣጠረ ጥቃት መከሰቱንና ሕይወት መጥፋቱን እንዲሁም በታሳሪዎችና በምርኮኞች ላይ የሚደርስ ኢሰብአዊ አያያዝ፣ በስደተኞች ላይ የሚደርሱ ጥቃቶችና ሕጻናትን ለውትድርና መጠቀም የሚያመላክቱ መረጃዎች እጅግ ያሳስበኛል ብለዋል። ከዚህም በላይ የግጭቱ መባባስና የግጭቱ ተጽዕኖ በአፋርና በአማራ ክልል የሚገኙ ቦታዎችን ጨምሮ ወደ ትግራይ ክልል አዋሳኝ አካባቢዎች ጭምር መስፋፋቱ እጅግ አሳሳቢ እንደሆነም ገልጿል። በትግራይና በአማራ ክልል መካከል እየተካሄደ ባለው ጦርነት ውስጥ የክልሎች መሳተፍ ቀውሱን ይባስ የሚያወሳስብ ነው ተባለ። ሰሞኑን የኦሮሚያ፣ የሲዳማ፣ የሱማሌን ጨምሮ የሌሎች ክልሎች ልዩ ኃይል አባላት ጦርነቱን መቀላቀላቸው ይታወሳል። ነስረዲን ሁሴን ተጨማሪ ዘገባ አለው።
በኢትዮጵያ ትግራይ ክልል የፌዴራል መንግስት በተናጥል ያደረገው የተኩስ አቁም ከትናንትናው ቀን ጀምሮ መጣሱ እየተገለጸ ይገኛል። ከ8 ወር በፊት ሕግን ማስከበር በሚል የኢትዮጵያ መከላከያ፣ የአማራ ክልል ልዩ ኃይል፣ የአማራ ሚሊሻን እንዲሁም የኤርትራን ሰራዊት ያሰማራው የኢትዮጵያ ፌዴራል መንግስት ባለፈው 2 ሳምንታት የተኩስ አቁም ማወጁ ይታወሳል። የትግራይ መከላከያ ኃይል በበኩሉ የትግራይ ግዛት ከጦርነቱ በፊት ወዳለው ስፍራው እስኪመለስና ድርድርን መሰረት ያደረገ ተኩስ አቁም እስኪደረግ ድረስ ተኩስ አቁሙን እንደማይቀበል በመግለጽ ጦርነቱ እንደማያቆም ማስታወቁ ይታወቃል። የትግራይ ኃይል ወደ ደቡብና ምስራቅ ትግራይ መግፋቱን ተከትሎ የተለያዩ አካባቢዎች መቆጣጠር የቻለ ሲሆን የአማራ ክልል በይገባኛል የተቆጣጠራቸው አካባቢዎች ደግሞ ዋነኞቹ ኢላማ ሆነዋል። የአማራ ክልል አሸባሪ በሚለው ህወሓት ጦርነት ተከፍቶብኛል፣ የሀገር ሉዓላዊነት ተደፍሯል በሚል ለብሔር ብሔረሰቦች እንዲሁም ለፌዴራል መንግስት የይድረሱልኝ ጥሪ በመግለጫ አስተላልፏል። ጥሪውን ተከትሎ በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ፣ የመከላከያ ሰራዊት እንዲሁም የትግራይ ክልል መግለጫዎችን አውጥተዋል። የፌዴራል መንግስት በጠቅላይ ሚኒስትሩ አማካኝነት ይሄ ለሰላም የመጨረሻ እድል ነው፣ የኢትዮጵያ ሕዝብ በሙሉ ሰራዊት ሆኖ ሊታገል ይገባል ብለዋል። በሌላ በኩል የኦሮሚያና የሲዳማ የብልጽግና መንግስት አመራሮች ኃይል ማዋጣታቸው ለብዙዎች እንዳልተዋጠላቸው ሀሳባቸውን በመግለጽ ላይ ይገኛሉ። የፖለቲካ አስተያየት ሰጪዎች ባለው አሰላለፍ የጦርነቱ ዓላማ ከተባለለት የህግ ማስከበር ዓላማ ሙሉ በሙሉ በማፈንገጥ ወደ አንድ ቡድን ርስት የማስመለስ አጀንዳ መመለሱን በማንሳት ክልሎች ከማሸማገልና የፌዴራል ስርዓቱን ከመታደግ ይልቅ በጦርነቱ ከአንዱ ወገን መሳተፍ ቀውሱን ከማወሳሰብ ባሻገር የክልሉ አመራሮች ህዝቡን ከህዝብ ደም በማቃበል ታሪካዊ ስህተቶችን እየፈጸሙ ይገኛል ብለዋል። በተያያዘ ዜና የኢትዮጵያ አደጋና ዝግጁነት ኮሚሽን ለትግራይ ክልል በቀጥታ በረራም ሆነ በሌላ የሀገሪቱን ሉዓላዊነት የሚገዳደሩ አማራጮች ባላቸው መንገድ የሚቀርቡ የሰብአዊ እርዳታዎች የማይፈቀዱ መሆኑን አስታውቋል። ድርጅቱ 47 የሰብአዊ እርዳታ የጫኑ መኪናዎች የሰብአዊ እርዳታን ጭነው ዛሬ ወደ መቀሌ ትግራይ ይገባሉ ያለ ሲሆን፣ መንግስት አግባብ ያለው የምግብና ምግብ ነክ ያልሆኑ እርዳታዎችን በዓለም ምግብ ድርጅትና በዓለም እርዳታ ተቋማት አመቻችቷል ብለዋል። በመሆኑም መንግስት ባስቀመጠው መንገድ እንጂ በቀጥታ በረራ የሚደርስ የእርዳታ ጥሪ የእርዳታ አቅርቦት አይኖርምም ተብሏል።
በመጨረሻም የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ወደ ኢትዮጵያ ሊያደርጉት የነበረውን ጉዞ መሰረዛቸው ተሰማ። የህብረቱ የአፍሪካ ቀንድ ልዩ መልእክተኛዋ የጉዞ ለውጥ ያደረጉት የኢትዮጵያ ባለስልጣናት ፊት ስለነሷቸው እንደሆነም ተዘግቧል። በሌላ ዜና አምባሳደር ሬድዋን ሐሙስ ዕለት በሰጡት ጋዜጣዊ መግለጫ የኢትዮጵያ መንግስት በትግራይ ክልል በእርዳታ ሰበብ እናስታጥቃለን የሚሉ ዓለም አቀፍ አካላትን ከሀገር ሊያባርር እንደሚችል ተናግረዋል። አያንቶ ግርማ ተጨማሪ አላት።
የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ወደ ኢትዮጵያ ሊያደርጉት የነበረው ጉዞ መሰረዛቸው ተሰማ። የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኒት ዌበር ወደ ኢትዮጵያ ሊያደርጉት የነበረውን ጉዞ መሰረዛቸውን የሚያመለክት መረጃ እየወጣ ነው። የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛዋ የጉዞ ለውጥ ያደረጉት የኢትዮጵያ ባለስልጣናት ፊት ስለነሷቸው እንደሆነ አፍሪካን ኢንተለጀንስ የተሰኘው ድረገጽ ዘግቧል። መልእክተኛዋ ወደ አፍሪካ ቀንድ ሀገራት ባደረጉት የመጀመሪያው ጉዞ ሱዳን ደርሰው ከአገሪቱ ጠቅላይ ሚኒስተር አብደላ ሃምዶክ ጋር ተገናኝተው የነበረ ሲሆንም ወደ ኢትዮጵያ የመምጣት እቅድ እንደነበራቸው ተገልጿል። በጄኔቫ ከተካሄደው ስብሰባ በኋላ በኢትዮጵያና በአውሮፓ አባል ሀገራት መካከል ያለው ግንኙነት ውጥረት ውስጥ እየገባ እንደሆነ የሚጠቁሙ ነገሮች ታይተዋል። ከነዚህም መካከል በተባበሩት መንግስታት ድርጅት የመብቶች ጉባኤ በአውሮፓ ህብረት ተወካይ ኢትዮጵያ ላይ ማዕቀብ መጣልን እንደ አማራጭ ያቀረቡት ሀሳብ አንዱ ነው። እንዲሁም በአውሮፓ ህብረት የቀረበው የውሳኔ ሀሳብ ድጋፍ ማግኘቱን ተከትሎ በውጭ ጉዳይ ሚኒስተር ዲኤታ አምባሳደር ሬድዋን ሁሴን በሰጡት መግለጫ ጉዳዩን ወቅቱን ያልጠበቀ ውሳኔ በማለት መተቸታቸው ሌላኛው ውጥረቱን አመላካች ነገር ነው። በሌላ ዜናም የኢትዮጵያ መንግስት ዓለም አቀፍ አካላትን ሊያባርር እንደሚችል ተናገረ። በውጭ ጉዳይ ሚኒስተር ዲኤታ አምባሳደር ሬድዋን ሁሴን በሐሙስ ዕለት በሰጡት መግለጫ የኢትዮጵያ መንግስት በትግራይ ክልል በእርዳታ ሰበብ እናስታጥቃለን የሚሉ ዓለም አቀፍ አካላትን ከአገር እንደሚያባርር ተናገሩ። አምባሳደር ሬድዋን በሰጡት መግለጫ ከዚህ ቀደም በአገሪቱ በእርዳታ ሰበብ የሚያስታጥቁ አካላት እንደነበሩም አስታውሰዋል። በመሆኑም የተባበሩት መንግስታትን ጨምሮ ሌሎች ተቋማትን የሰብአዊ እርዳታ ማድረስ ላይ ብቻ እንዲሰሩ አሳስበው ይህን የማያደርጉ ከሆነ ግን ተቋማቱን ከሀገሪቱ እናስወጣለን ብለዋል። አክለውም አንዳንድ የአውሮፓ ሀገራት ባለስልጣናት፣ ግለሰብ ባለስልጣናት እና የምዕራብ ሀገር ባለስልጣናት የትግራይን ጉዳይ የግላቸው አድርገው በመውሰድ ለአንድ ወገን በማድላት ኢትዮጵያን የማዋከብና የማጨናነቅ አቋም ይዘዋል በማለት ባለስልጣናቱን ኮንነዋል። እንዲሁም ሰሞኑን ጄኔቫ ላይ የተደረገው የተቀናጀ ኢትዮጵያ ላይ ማዕቀብ ለመጣል ቅድመ ሁኔታ ሊሆን የሚችል ፍንጭ ታይቶበታል ብለዋል። ከዚሁም ጋር አያይዘው በጄኔቭ ስብሰባ ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን ከአፍሪካ የሰዎችና ሰብአዊ መብቶች ኮሚሽን እና የተባበሩት መንግስታት ኮሚሽን ጋር ግጭት ከተቀሰቀሰበት ጊዜ ጀምሮ የተፈጸመው የሰብአዊ መብት ጥሰቶችን እየመረመረ ባለበትና የተባበሩት መንግስታት ድርጅት የመብቶች ኮሚሽን ጥያቄ ባላቀረበበት ሁኔታ የውሳኔ ሀሳብ መቅረቡን ተችተዋል።
ስለተከታተላችሁን ከልብ እናመሰግናለን። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ።